በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ተከታታይ ያደረግነው የትምህርታችን ርዕስ የዕብራውያን መልእክት ትርጓሜ የሚል ነው። እግዚአብሔርን አጋዥ አድርገን የ23ኛውን ቀን ትምህርታችንን እንጀምራለን። ወደ ትምህርቱ ከመግባታችን በፊት እንጸልያለን። የዕብራውያን መልእክት ምዕራፍ 7 ቁጥር 23 እስከ 25። እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ሁሉን የምትይዝ ሁሉንም የምትገዛ ጌታ እግዚአብሔር ስምህ ድንቅ ስራህ ግሩም የሆነ በዘመናት ሁሉ ከታማኝነትህ ያልጎደልክ ከፍቅርህ ያልበረድክ በማይታወቅ ሰላምና በጸና መቅደስ የምትኖር ነገስታት ሁሉ ሲናወጡ ዙፋንህ የጸና የብርታትና የፍቅር የመውደድም መገኛ የሆንክ እግዚአብሔር እናመሰግንሃለን። እጅግ አድርገህ ስለረዳሃን ጌታ ሆይ አውቃችኋለሁ ብለህ በስማችን ስለጠራሃን ቀርበህ ስለዳሰስከን ክብርህን ጥለህ ክብር ስለሆንከን ሕይወትህን ሰውተህ ሕይወት ስለሆንከን ካለንበት መጥተህ ካለህበት ስለወሰድከን በእውነት እናመሰግንሃለን። ወኪላችን በሆነው በአዳም የተመረጠልንና የተገኘልን የወረስነውም ርስት ከመሬት በታች በመቃብር ነበረ። አዳም ሆይ አፈር ነህና ወደ አፈር ትመለሳለህ ተብሎ ከመሬት በታች የተፈረደበትን ያንን ማንነት ከመናብርትና ከስልጣናት ከኃይላትም በላይ በዙፋንህ በቀኝህ ስላስቀመጥከው እንዲህ አድርገህ ስላከበርከን በእውነት እናመሰግንሃለን። ሁሉንም የምትይዝ ጌታችን ሆይ ሁሉ በሁሉ የሆንከው ሁሉንም በራስህ የፈጸምክልን ካህኑም አንተ፣ መስዋዕቱም አንተ፣ ተወካፌ መስዋዕቱም መስዋዕት ተቀባዩም አንተ ሆነህ ስላዳንከን ከልብ እናመሰግንሃለን። የመስዋዕትነትህ ነገር እንዲገባን ጌታ ሆይ እርዳን። እግዚአብሔር እኛን ስለማሳደግ ማዲያት ስላወጡት እናቶቻችን ስለጎበጡት አባቶቻችን ብዙ እናስባለን፣ ይሰማናል። አንተ ግን በመስቀል ላይ ከዚህ ሁሉ በላይ ሆነሃል። ጌታ ሆይ የማይገባህን ሁሉ ተቀብለሃል። ኃጢአት የተገኘ ያህል ተቀጥተሃል። ጌታ ሆይ ይህንን ፍቅርህን እንድናስብ ይህን መስዋዕትነት እንድናከብር ጸጋ ያግዘን። ሁሉንም የምትይዝ ጌታ ሆይ ለመናገርም ጥበብ ለመስማትም ማስተዋል አንተው ነህና በአንደበታችን እየተናገርክ በውስጣችን እንድትሰማልን በኑሯችን እንድትገለጥልን እንማልድሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የጌታችን የመድኃኒታችን የኢየሱስ ክርስቶስን ክህነቱን ስናስብ አምላካዊ አጋዥ፣ አምላካዊ አጽናኝ፣ አምላካዊ አይዟችሁ ባይ እንዳለን መረዳት ይገባናል። ክህነቱ በተጠቀሰበት ስፍራ ሁሉ ለእኛ የብርታት ድምፅ ይወጣል። እሱ በነገር ሁሉ የተፈተነ ካህን ነው። ስለዚህ እኛ በፈተና ውስጥ ስናልፍ፣ እኛ በመከራ ውስጥ ስናልፍ በምድር ላይ በነበረ ዘመን ሰው ሆኖ ያለፈበትን የሕይወት ውጣ ውረድ ያስባል። ጌታ መከራችንን፣ ጭንቀታችንን፣ ጸሎታችንን የሚሰማ ብቻ አይደለም፣ ይሰማዋል። እግዚአብሔር ከችግሬ ሩቅ ነው፣ እግዚአብሔር ከጥያቄ ሩቅ ነው፣ ስለኔ አይገደውም እንዳንል እኛ የምናልፍበትን የሕይወት ውጣ ውረድ በሙሉ ተቀብሏል። ይሄ እግዚአብሔር ካላየ የማያምን አምላክ ስለሆነ አይደለም። ስጋ ከመልበሱ በፊት እንደዚህ አይነት ርኅራኄ የሌለው አምላክ ስለሆነ አይደለም። እኛ እንድናምን፣ እኛ በእርግጥ ረዳት አለኝ እንድንል ይህንን ሁሉ ሆኗል። በመስቀል ላይ የጮኸውን ጩኸት ሁላችን እናስታውሳለን። አምላኬ አምላኬ ስለምን ተውኸኝ እስኪል ድረስ አምላኬ አምላኬ ስለምን ተውኸኝ ያለው በእርግጥም መተው ገጥሞት ነው። ለምን ስንል ኃጢአት ሰውን ከእግዚአብሔር ይለያል። የኃጢአት ዋጋ እስኪከፈል ድረስ አባቱ አንድ ልጁን የፍቅር ልጁን ትቶታል። እኛ እግዚአብሔር ትቶኛል ስንል ስሜታችን ያቀበለንን አምነን ነው እንጂ እግዚአብሔር ትቶን አይደለም። ትቶኛል ለማለትም እሱ ሊይዘን ያስፈልጋል። ከተወን በሕይወት አንኖርም። ከተወን ጎደለኝ ማለትም አንችልም። ስለያዘን ነው ተወኝ ለማለትም የበቃ ነው። ስለያዘን ነው ጥያቄ አለኝ ለማለት የበቃ ነው። እርሱ ግን መስቀል ላይ በስሜት አይደለም ለምን ተውከኝ ያለው በእርግጥም ነው። እሱ ስለኛ መተውን ስለከፈለ እግዚአብሔር ላይተወን ለዘላለም ይዞናል። እግዚአብሔር ይመስገን። አዎ እግዚአብሔር ያለ እግዚአብሔር መሆን ምን ያህል ሕመም እንዳለው መስቀል ላይ አይቷል። ስለዚህ እግዚአብሔር ለቅጽበት እኛን አይተወንም። ክህነቱን ባሰብን ቁጥር አጋዥ እንዳለን፣ ረዳት እንዳለን፣ አጽናኝ እንዳለን ይገባናል። ለምንድን ነው እሱ ንጉሥ ሳለ በንጉሳዊ ውበቱ ያልተገለጠው? ለምንድን ነው እሱ በክህነት ትህትና የተገለጠው ስንል በንጉሳዊ ብርታቱ ቢገለጥ እኛ ሁላችንም የምንተርፍ አይደለንም። በደለኞች ነን፣ ኃጢአተኞች ነን፣ ውዳቂዎች ነን። መሳሳት አይደክመንም። አቅም የለኝም የምንለው ለጽድቅ እንጂ ለኃጢአት አይደለም። ለኃጢአት ያገኘነውን አቅም ለምንድን ነው ለጽድቅ የማናውለው? የኃጢአት በጀታችን ለምንድን ነው ለጽድቅ የማይዞረው? ስለዚህ በፍርዱ ቢገለጥ አንተርፍም። በፍርዱ ቢገለጥ ቅሬታ እንኳ አይገኝም። ስለዚህ እሱ በክህነት ትሕትና ተገለጠ። በካህን እጅ የምናገኘው ህለተ ወርቅ አይደለም፣ ንጉሳዊ ዘንግ አይደለም፣ የብይን ድምፅ አይደለም። በካህን እጅ የሚገኘው መስዋዕት ነው፣ መለማመኛ ነው የሚገኘው። ካህን ሊል የሚገባው ማር ብቻ ነው። የክህነት ክብሩ ምሕረትን መጠየቅ ነው። የክህነት ክብሩ ማስታረቅ ነው። ስለዚህ ክህነቱ ለኛ በእርግጥም መጽናናታችን ነው። እግዚአብሔር ይመስገን። ልብ አድርጉ። በሲኦል ካለው መከራ አንዱ ምንድን ነው ስንል ጸጸት ነው። የሲኦል የማይጠፋ እሳት ምንድን ነው? ጸጸት ነው። ዘወትር በስራችን ፊት መቆም ነው። ያለ እግዚአብሔር ይቅርታ ኃጢአትን ማሰብ እሱ የሲኦል ቅጣት ነው። ኃጢአት በራስ ፊት ከባድ ነው፣ በምህረቱ ፊት ነው ቀላል። በደላችንን ኃጢአታችንን ወገኖቼ ለብዙ ደቂቃ አይደለም የምናስበው፣ ለጥቂት ሰከንዶች እንኳ ስናስብ ፍጹም እንራቆታለን፣ ፍጹም እንዝላለን። በኃጢአታችን ፊት አንድ ቀን መዋል አንችልም። ምሕረቱ ግን ክህነቱ ግን ይህንን ይሽረዋል። እግዚአብሔር ይመስገን። ስለዚህ ከምድር ሲኦል የሚያድነን ይሄ ክህነቱ ነው። ይሄ ስሙር የሆነው የሰመረው መስዋዕትነቱ ነው። እግዚአብሔር ይመስገን። ባለፈው ጊዜ በሰይጣን ክስ ክርስቲያኖች ሁል ጊዜ ከተስፋቸው ከመንግስተ ሰማያት የመፈናቀል ፍርሃት እንደሚገጥማቸው አይተናል። አምላካችን አይከስም፣ ወዳጅ ነውና አምላካችን ግን ይወቅሳል። በከሳሻችን ፊት አፍ የለንም። ለምን? ኃጢአተኞች ነን። ባልሰራነው አይደለም ጠላት የሚከሰን። አንዳንዴ ይከሰናል፣ በአብዛኛው ጊዜ በሰራነው ነው። ስለዚህ በበደሉ ፊት አፍ ለሌለው ያ ካህን አፍ ነው። ጠላታችንን ይከራከረዋል፣ ይገስጸዋል። በዘካርያስ 3 ላይ ስናነብ ታላቁ ካህን ኢያሱ በሕይወት ደከመ። ኢያሱ በእግዚአብሔር ፊት ቆመዋል። ልብ አድርጉ፣ ደክሞም ታላቁ ካህን ነው የሚባለው። እግዚአብሔር ቆብ ለመግለጥ አይቸኩልም። እግዚአብሔር ዘውድ ለመግፈፍ አይቸኩልም። እግዚአብሔር ክብር ለመንሳት አይቸኩልም። እግዚአብሔር የክብር አምላክ ነው። ክብርን የሚሰጠን ክቡር ስለሆነ ነው፣ ብቁ ስለሆነን አይደለም። ታላቁ ካህን ነው የሚለው። ያ ታላቁ ካህን ደክሟል፣ ግን ስለ ታላቁ ካህን ነው የሚያወራው። ራሱ እግዚአብሔር ታላቁ ካህን ነው የሚለው። ሰይጣንም በእግዚአብሔር ፊት ቆመና ከሰሰው። እግዚአብሔር ግን ምን አለ? ሰይጣን ሆይ እግዚአብሔር ይገስጽህ። ልብ አድርጉ፣ እግዚአብሔር ይገስጽህ አለ። ኢየሩሳሌምን የመረጠ እግዚአብሔር ይገስጽ። ምን ማለት ነው? ኢየሩሳሌም በድካሟ በአሕዛብ ከተሞች ሁሉ ተመስላ ኖራለች። በአንድ ስፍራ ላይ እንደውም ከሰዶም ጋራ ኢየሩሳሌም ተጠርታለች። ኢየሩሳሌምን የመረጠው በቸርነቱ ነው። በቸርነቱ ኢየሩሳሌምን የመረጠ በቸርነቱ ኢያሱን ታላቅ ካህን ያደረገ እግዚአብሔር ይገስጽ። ሰይጣንን ካሳፈረ በኋላ መልአኩን አዘዘ፣ እድፋሙን ጥምጥም ቀይሩለት፣ ነጩን ልብስ አልብሱት፣ አበሳህን ከአንተ አርቄአለሁ አለ። በጠላት ፊት ይከራከራል፣ በእኛ ፊት ደግሞ ልብሳችንን ይቀይራል። እግዚአብሔር ይመስገን። እንደ እግዚአብሔር ያለ ጋርዶ የሚሰራ ማንም የለም፣ ማንም የለም። እንደ እግዚአብሔር ያለ ጋርዶ የሚሰራ ማንም የለም። አዎ ክህነቱን ስናስብ በጠላት ክስ ፊት የጌታችን ክህነቱ አንደበታችን ነው። ልብ አድርጉ። ይሄ ክህነት፣ ይሄ መከራከር፣ ይሄ አስታራቂነት፣ ይሄ ድልድይ የሚቆየው እስከ ዕለተ ምጽአት ነው። ይከራከራል ከማለት ይፈርዳል ማለት ሰዎች ይፈልጋሉ። ልክ ነው። ለሚያምኑት በጠላት ፊት ሲከራከር፣ ለማያምኑት ግን ይፈርዳል። የሚሰራው ትክክል ነው፣ ላመኑት ነው። መከራከሩም ደግሞ እስከ ዕለተ ምጽአት ነው። ከዚያ በኋላ በፍርድ ነገርን ይፈጽማል። ምክንያቱም ያ ካህን ፈራጅም ነው። እግዚአብሔር ይመስገን። ሁሉ በሁሉ ነው። እሱ ጋር መጣችሁ የምታጡት የለም። እሱ አቅቶትም ለማንም አይጽፍላችሁም።
የመጨረሻው ሐኪም፣ የመጨረሻው ይግባኝ ሰሚ፣ የመጨረሻው ዳኝነት፣ የመጨረሻው የጽድቅ ከፋይ ነው። እግዚአብሔር ይመስገን። አዎ ባለፈው ሳምንት አንደኛ ዮሐንስ ምዕራፍ 2ን አይተን ነበር የፈጸምነው። ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። መቼም ጠበቆች ብዙ ጊዜ ጻድቅ አይደሉም፣ ጻድቅ አይደሉም። እንደውም አንዳንድ ጊዜ የሚባል ነገር አለ፣ በዓለም ላይ ካልሞትክ በስተቀር የማይለቁ ሁለት ናቸው ይባላል፣ ሐኪምና ጠበቃ። ስለዚህ እግዚአብሔር ሐኪም ሲያደርግ፣ እግዚአብሔር ጠበቃ ሲያደርግ በጣም ጠንቃቃ መሆን ያስፈልጋል። ጠንቃቃ መሆን ፈሪሃ እግዚአብሔር በጣም ያስፈልጋል። ምክንያቱም ጠበቃም ለተጨነቀ ነው ጠበቃ የሚሆነው፣ አንደበት ለሌለው ነው ጠበቃ የሚሆነው። ይሄ ብቻ አይደለም፣ ራሱ ጌታችን የተጠራበት ስም ነው። ሐኪምም ራሱ ጌታችን የተጠራበት ስም ነው። ስለዚህ ርሩህ መሆን፣ አዛኝ መሆን፣ ቅን መሆን፣ ታማኝ መሆን ያስፈልጋል። ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ቤተሰባዊ ምክር ነው። ኃጢአትን በፍጹም ማድረግ የለባችሁም። ነገር ግን ኃጢአትን ካደረጋችሁ ኃጢአት መፍትሄ የሌለው ነገር አይደለም። መፍትሄ አለው። እሱ ምንድነው? ንስሐ ነው። ወደ እግዚአብሔር መመለስ ነው። ደሙ ነው። ምሕረቱ ነው። ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። ልብ አድርጉ። ጌታ በዙፋኑ የተቀመጠ ካህን ነው። እዚህ ላይ ግን ምንድን ነው የሚለው? ጠበቃ ነው የሚለው። ጠበቃ በዙፋን ፊት የሚቆም ነው። እሱ ግን በዙፋን ላይ የተቀመጠ ነው። ስለዚህ ራሱ ቢከራከር ራሱ ፍርድ የሚሰጥ ነው። እግዚአብሔር ይመስገን። እንዴት ነው በጠላት ፊት አንደበት የሚሆንልን? ሰይጣን ኃጢአት በሰራን ቅጽበት በእግዚአብሔር ፊት ይከሰናል። እኛን አባብሎ ኃጢአት ያሰራል። ወዲያው ደግሞ በእግዚአብሔር ፊት የሕግ ጠበቃ መስሎ ይከራከራል፣ ይከሰናል። ይሄን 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 ኃጢአት ሰርቷል፣ አንተ ግን ልጄ ትለዋለህ። ይሄንን በድሏል፣ አንተ ግን ወዳጄ ትለዋለህ ይላል። ጌታ ግን ለዚህ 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 ኃጢአቱ እኔ ዋጋ ከፍዬለታለሁ ብሎ ጠላትን አሳፍሮ ይመልሳል። እኛን ግን ለንስሐ ይጋብዛል። ምክንያቱም እግዚአብሔር ወዳጅነቱ ከኃጢአተኞች ጋር እንጂ ከኃጢአት ጋር አይደለም። ጌታ ኢየሱስ ክርስቶስ በመስቀል ላይ ያስታረቀው ኃጢአተኞችንና እግዚአብሔርን እንጂ ኃጢአትንና እግዚአብሔርን አይደለም። ከእግዚአብሔር ጋር ምንም ብንወዳጅ እግዚአብሔር የጽድቅ ባህሪውን አይሽርልንም። እግዚአብሔር ከኛ ጋር ወዳጅ የሚሆነው ባህሪውን አጽድቆ ነው። ባህሪው ምንድነው? ኃጢአትን መጸየፍ ነው። ባህሪው ምንድነው? ኃጢአትን መጥላት ነው። እግዚአብሔር ራሱን ክዶ ከኛ ጋር አይሆንም። ራሱን አክብሮ ከኛ ጋር ይሆናል። ስሙ ይባረክ። በእውነት ይህ ነገር እንግዳ ነገር አይደለም። ዘወትር በሚቀደሰው በቅዳሴ ሁሉ ላይ እናነሳዋለን። በቅዳሴ ሐዋርያት ላይ ቁጥር 106 ላይ እንዲህ የሚል ቃል አለ። ስለ እኔ በቀራንዮ የፈሰሰ ንጹሕ የሚሆን የመሲህም ደም እነሆ ስለ እኔ ይጮኻል። ይህ የሚናገር ደም የኔን የባሪያን ኃጢአት የሚያስተሰርይ ይሁን። ስለ እርሱም ልመናዬን ተቀበል። ወዳጅ ስለ እኔ ጦርንና ቅንዋትን ተቀብሏልና ደስ ያሰኝህም ዘንድ ታመመ ይላል። በዘወትር ቅዳሴ የምንሰማው ነው። ይሄ በቅዳሴ አትናቴዎስ ቁጥር 144 ላይም ካህኑ ስጋ ወደሙ እየፈተተ የሚጸልየው ጸሎት አለ። ወልድ ሆይ እንደታመመ ሰው አሰምተህ ተናገር፣ ኤልማስ ላማ ሰበቅታኒ በል። በአፋቸውም ውስጥ ሳለ አባ አባቴ ሆይ ስጋዬን የበሉትን ደሜን የጠጡትን ማራቸው ይቅር በላቸው በል ይላል።
እንግዳ ትምህርት አይደለም። በቅዳሴያችን ዘወትር የምንለው ነው። በሰዓታቱም ላይ ልክ እንደዚሁ ነው ያለው። ኦ አብ በእንተ ኢየሱስ እርዳን፣ አብ ሆይ ስለ ኢየሱስ እርዳን። ወልድ ሆይ ወደ ቸር አባት አማጽነን። መንፈስ አብ ወወልድ ናዝዘነ፣ የአብና የወልድ መንፈሳቸው አረጋጋን። ዘወትር በክርስቶስ ክህነት በኩል መቅረብ የተለመደ ነው። ጥሩ። እንዴት ነው የሚያስታርቀው? እንዴት ነው የአስታራቂነቱ ተግባር? ባለፈው ጊዜ ለማየት ሞክረናል። የጌታችን ክህነቱ ዘላለማዊ ነው። የጌታችን የኢየሱስ ክርስቶስ ክህነቱ ስራ ፈት ህልውና አይደለም፣ ተግባር ያለው ነው። ተግባር ያለው ነው። አንዳንድ ሹመቶች እንዲሁም የሚሰጡ ናቸው፣ ተግባር የላቸውም። ተግባር የላቸውም። ሰዎች እንዳያኮርፉ የሚሰጥ ሹመት አለ፣ ግን ተግባር ላይኖረው ይችላል። የጌታ ክህነቱ ግን ዘለዓለማዊ ክህነቱ ስራ ፈት ህልውና አይደለም። ስለዚህ በክህነቱ ዘወትር ከሱ ጋራ ግንኙነት አለን። የመጀመሪያው የክህነቱ ተግባር በስሙ ጸሎትን ማሳረግ ነው። በስሙ ጸሎትን ምን ማለት ነው? ማሳረግ ነው። ከጸሎት መርሆች አንዱ በጌታችን በኢየሱስ ክርስቶስ ስም መጸለይ ነው። ቤተ ክርስቲያን ዘወትር ይህን ትጠቀማለች። በመስተውቁ ጸሎት ላይ ስንሄድ ዳግመኛም የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔርን እንማልዳለን ነው የሚለው ጸሎቱ ሲጀምር። ሲፈጽምም ደግሞ በአሐዱ ወልድከ በአንድ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል፣ ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘውትርም ለዘላለሙ አሜን ይላል። በኢየሱስ ክርስቶስ ስራ በኩል አብንም መንፈስ ቅዱስንም ማመስገን የቤተ ክርስቲያን የጸሎት አካሄድ ነው። ቤተ ክርስቲያን መዳንን ብቻ አይደለም፣ ምስጋናንም ጸሎትንም ስላሴያዊ ታደርጋለች። ለምን ስንል ኢየሱስ ክርስቶስ ከሰማይ የወረደው በራሱ ፈቃድ በአባቱና በመንፈስ ቅዱስ ፈቃድ ነው። አብ ወልድ መንፈስ ቅዱስ አንድ አምላክ እንደሆኑ አብ ወልድ መንፈስ ቅዱስ አንድ አዳኝ ናቸው። በመስቀል ላይ ዋጋ የከፈለው ክርስቶስ ነው። ግን አዳኙ አብም ነው፣ ወልድም ነው፣ መንፈስ ቅዱስም ነው። በመስቀል ላይ የሞተው ወልድ ነው። የተገለጠው የማን ፍቅር ነው? የአብ ፍቅር ነው። ወልድ በሞተ አብ አፈቀረ እንዴት ይባላል? አብ ወልድ መንፈስ ቅዱስ በፍቅር አንድ ስለሆኑ ነው። እግዚአብሔር ይመስገን። አሁን ግን ወደ ሰማይ የምንቀርበው በጌታችን በኢየሱስ ክርስቶስ ክህነት በኩል ምን ማለት ነው? በመስቀሉ ድንኳን በኩል ነው። በብሉይ ኪዳን ዘመን ወደ እግዚአብሔር የሚቀርቡት በደብተራ ኦሪት ነበረ፣ በሙሴ ድንኳን ነበረ ከእግዚአብሔር ጋር የሚገናኙት። አሁን ግን ከእግዚአብሔር ጋር የምንገናኝበት ማዕከሉ ደብተራ መስቀሉ ነው። የመስቀሉ ድንኳን ነው። መስዋዕትነቱ ነው፣ ደሙ ነው። ስለዚህ በጌታችን በኢየሱስ ክርስቶስ ስም መጸለይ ማለት በጌታችን በኢየሱስ ክርስቶስ ስም ማንነት፣ የመስቀል ተግባር ወደ እግዚአብሔር እንዴት እንደቀረብን በማሰብ መጸለይ ነው። ባፋችን ብቻ በኢየሱስ ክርስቶስ ስም ስላልን አይደለም። ናአኩተከ እግዚኦ በፍቁር ወልድከ እግዚእነ ኢየሱስ፣ አቤቱ በምትወደው ልጅ በጌታችን በኢየሱስ እናመሰግንሃለን እንላለን። ይሄንን በቃል ማለት ብቻ አይደለም፣ በኢየሱስ ክርስቶስ ያገኘነውን በማሰብ ምን ምንድነው ያገኘነው? ልጅነታችንን ተመለሰልን። የፈራነው የእግዚአብሔር ፊት የሚናፍቀን ሆነ። ከተሰደድንበት ዓለም ተመልሰን ገባን። የሁለት ዓለም ወራሽ ሆንን። በቀኙ ስፍራ ተለቀቀልን። ሊሰበስበን ዳግመኛ ይመጣል። እኛን ሙሽሪት አድርጎ አስቀመጠን። እሱ ደግሞ ምን ሆኖ ይመጣል? ሙሽራ ሆኖ ይመጣል። ሙሽሪት ጤንነቷ ካልተነካ በስተቀረ ሙሽራዋን መናፈቋ ግድ ነው። ክብሯ ነው፣ ደስታዋ ነው፣ ዓለሟ ነው፣ ኑሮዋ ነው። ስለዚህ ጤንነት በተሰማን ቀን ጊዜ ሁሉ፣ ጤና በሆንን ዘመን ሁሉ ይህንን ጌታ ይህንን አምላካችንን እንናፍቀዋለን። እግዚአብሔር ይመስገን። ስለዚህ በስሙ መጸለይ ማለት ምን ማለት ነው ስንል በጌታችን በኢየሱስ ክርስቶስ የተደረገልንን ነገር በማሰብ ወደ እግዚአብሔር መቅረብ ነው። በእያንዳንዱ ጸሎታችን ላይ ስሙን እንደዚህ ስላስደገፍን አይደለም። የምናገረው ግልጽ ነው። በእያንዳንዱ ጸሎታችን በኢየሱስ ክርስቶስ ስም በኢየሱስ ክርስቶስ ስም ስላልን አይደለም። ማለቱ መልካም ነው፣ ገብቶ ማለቱ ግን ጥሩ ነው። በጸሎታችን መጀመሪያ ልንል እንችላለን፣ መጨረሻም ላይ በስሙ ልናስር እንችላለን። ግን በስሙ የተደረገልንን ነገር ማሰብ ያስፈልጋል። ምንድነው እኔ በክርስቶስ ያገኘሁት? ያገኘሁት ነፃነት ምንድነው? ያገኘሁት መብት ምንድነው? አባ አባት ብለን ለመጥራት መብት ያገኘነው በዚህ ስም ነው፣ በሱ ማንነት ነው። አዎ የጌታችን የኢየሱስ ክርስቶስ ስም የጸሎታችን መዓዛ ነው። ደብዳቤ ምንም በጥሩ እጅ ጽሕፈት ቢጻፍ፣ ደብዳቤ ምንም ሰዋስው ጠብቆ ቃላት ተቀናብሮ ቢጻፍ፣ ደብዳቤ የሚደርሰው በአድራሻ ነው። የጸሎት አድራሻም የጌታችን የኢየሱስ ክርስቶስ ስም ነው። ይሄ ማለት ምን ማለት ነው? ክህነቱ ነው። ስለዚህም ጸሎታችን ዘወትር በስሙ ስለሚያርግ ከጌታችን ከኢየሱስ ክርስቶስ ክህነት ጋራ የማያቋርጥ ምን አለን ማለት ነው? ግንኙነት አለን። ግንኙነት አለን። በዮሐንስ 14 ቁጥር 13 ጀምሮ እንዲህ ይላል፣ እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። በስሙ መለመናችን ወልድ አቅም ስላነሰው አይደለም። ሀብቱ ሁሉ አብ ጋር ሆኖ በስሙ ለመዝገን አይደለም። በስሙ እንጸልያለን፣ ማን ያደርገዋል? ከኔ ጋር ሆኖ በስሙ እንጸልያለን። የሚያደርገው ማን ነው? ወልድ ነው። በስሜ ጸልዩን ያደርገዋለሁ አለ። ለምን? በእግዚአብሔር መንግስት አንድ ጸሎት መስማት አንድ ጸሎትን መፈጸም ነው ያለው። ወደ አብ እንጸልያለን፣ የሚሰማው በስላሴ መንግስት ነው። ወደ ወልድ እንጸልያለን፣ የሚሰማው በስላሴ መንግስት ነው። ወደ መንፈስ ቅዱስ እንጸልያለን፣ የሚሰማው በስላሴ መንግስት ነው። ምክንያቱም ጸሎትን መስማትና መመለስ የአንድነታቸው ግብር ነው። የአንድነታቸው ተግባር ነው። የመለኮት ስልጣናቸው ነው። ታዲያ እንደዚያ ከሆነ ለምንድን ነው በስሙ የምንጸልየው? አብ በማን ስም ይከብራል? በወልድ ስም ይከብራል። እግዚአብሔር ይመስገን። በባህላችን በመጀመሪያ ልጅ ስም ወላጅ ይጠራል፣ አባ ገሌ ተብሎ። በመጀመሪያ ልጅ ስም መጠራት ክብር ነው። የመጀመሪያ ልጅ ስም ሴት ከሆነም የገሌ አባት ነው የሚባሉት፣ ወንድ ከሆነም የገሌ አባት ነው የሚባሉት። በበህር ልጅ ስም መጠራት የወላጅ ክብር ነው። አብ በስሙ በልጁ ስም መጠራቱ የጌታችን የኢየሱስ ክርስቶስ አባት መባሉ ምንድነው? ክብሩ ነው። አዎ በዚህ ስም የጌታችን የኢየሱስ ክርስቶስ አባት ሆይ ብለን ስንማልድ ስንለምን ለአብ ክብር እየሰጠን ነው። እግዚአብሔርም ደስ ይለዋል። በእርሱ ደስ የሚለኝ ስላለ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። በስሙ ነው የምንለምነው። ሁሉንም አድራጊው ማን ነው? ራሱ ወልድ ነው። እግዚአብሔር ይመስገን። በስላሴ መካከል ያለውን አንድነት መተርጎምም መፍታትም አንችልም። በጣም ረቂቅ ነው። ይሄ ብቻ አይደለም። በዮሐንስ 16 ቁጥር 23 ጀምሮ በዚያን ቀንም ከኔ አንዳች አትለምኑም፣ እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስካሁን በስሜ ምንም አልለመናችሁም። ደስታችሁ ፍጹም እንዲሆን ለምኑ ትቀበሉም አላችሁ። አሁን የምንለምነው ከመከራ ለመዳን አይደለም። አሁን የምንለምነው ከጭንቀት ለማምለጥ አይደለም። አሁን የምንለምነው ደስታችን ሙሉ እንዲሆን ነው። ለምን? ከሙሉ ሐዘን በላይ ከፊል ደስታ ይጎዳል። እንዴት ብዬ ልግለጽላችሁ? አንድ ሙሽራ ተሞሽራ ስትወጣ ለደስታ የተተኮሰ ጥይት ቢጎዳት ደስታው ምን አይደለም፣ ሙሉ አይደለም። ከሐዘን በላይ ይጎዳል። በዚህ ዓለም ላይ ለደስታችን ያቀድናቸው ነገሮች ለሐዘን ይሆናሉ። መነፋፈቅ ለመጠላላት ይሆናል፣ ለመጣላት ይሆናል። ሰዎች ተነፋፍቀው ይገናኛሉ፣ በስለት ሲገናኙ ይጣላሉ። ደስታ ሙሉ የሚሆነው በመለኮት አቅም ነው። ወገኖቼ ሐዘናችን ያሳዘነን ብቻ አይደለንም፣ ደስታችን የሰበረንም ነን። ነጩን ልብስ አስቡት፣ ነጩን ነጠላ አስቡት። ሜዳው ሰፊው ነጭ ነው፣ ጥለቱ ጥቁር ነው። የሰው ደስታ ሜዳው ነጭ፣ ጥለቱ ጥቁር ነው። ማሰሪያው ጥቁር ነው፣ መደምደሚያው ጥቁር ነው። የሚጠራውም ጥቁር ነጠላ ተብሎ ነው። ነጩ ነጠላ አይባልም። ስለዚህ ደስታችን ሙሉ እንዲሆን በማን ስም መለመን አለብን? በስሙ መለመን አለብን። ትዳር ደስታ ነው። ደስታችሁ ሙሉ እንዲሆን በስሙ ለምኑ። እናንተ የምትለምኑት ስለ ሰርግ ነው። ስለዚህ ያማረ ሰርግ ሰጥቷችኋል። ምክንያቱም ጌታ የለመኑትን አይነሳማ። ስለ አማረ ኑሮ ብትለምኑ ደግሞ ያማረ ኑሮ ይመጣል። ያማረ ሰርግ ነው ጭንቀታችን። የምናውቀውን አደባባይ ስለመዞር ነው ጭንቀታችን። ስለ አማረ ኑሮ ብንለምን ጌታ የለመኑትን ይሰጣል። በስሜ ለምኑ ደስታችሁ ምን እንዲሆን? ፍጹም እንዲሆን። ስለዚህ ክርስቶስ ካህን ነው ስንል ደስታችንን ሙሉ ለማድረግ በዙፋኑ ያለ ነው። እግዚአብሔር ይመስገን። አሁንም በሮሜ 1 ቁጥር 8 ላይ እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ ይላል። በእውነት እምነታቸው በዓለም ሁሉ ስለተሰማ ብቻ አይደለም። ይህንን መልእክት ለሮሜ ክርስቲያኖች ለመጻፍም ምክንያት የሆነው ያ ክርስቶስ የአዳኝነት ነው። ምክንያቱም ጳውሎስ አይሁዳዊ ነው፣ ሮማውያን አሕዛብ ናቸው። የማይገናኙበት የሕግ ግንብ ነበረ። ግንቡን አፍርሶ ሕዝብና አሕዛብን በመስቀሉ አንድ ያደረገው፣ በክህነቱ አንድ ያደረገው ኢየሱስ ክርስቶስ ነው። ደብዳቤ ያጻፈውም መስቀሉ ነው። ደብዳቤ ያጻፈውም መስዋዕትነቱ ነው። ይሄ እምነታቸው በዓለም ሁሉ ተሰማ። ክርስትናማ እንደ ሮሜ ሰዎች ተባለ። ለምን? ጌታ አቅም ስለሆናቸው፣ በእርግጥም ሕይወታቸውን ስለለወጠ፣ በዓለም እምነታቸው ስለተሰማ የሚመሰገኑት እነሱ አይደሉም። ማን ነው? እሱ ነው። እግዚአብሔር ይመስገን። አምላኬን በኢየሱስ ክርስቶስ አመሰግናለሁ። ሰምሮልሃል ስራ፣ አዳኝነት በመስቀል ላይ የከፈልከው ዋጋ ተከናውኖልሃል። በእውነት አብ ሆይ በኢየሱስ ክርስቶስ አመሰግናለሁ እያለን ያለው። አዎ መለወጣችን እግዚአብሔር በእኛ ላይ ያለው እቅድ መሟላቱ ነው።
ስለዚህ ክህነቱ ጸሎትን ምን የሚል ነው? የሚያሳርግ ነው። ይሄ ብቻ አይደለም። ዘወትር በክህነቱ በኩል ያለን ግንኙነት ምንድን ነው ስንል ንስሐችንን መቀበል ነው። ከልጅነታችን ጀምሮ ምን ሰማው አለ? ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ። ንስሐን የምትቀበል ኃጢአትን ይቅር የምትል ኢየሱስ ክርስቶስ። ልብ አድርጉ። እሱ ንስሐ ተቀባይ ብቻ አይደለም፣ ኃጢአትን ይቅር የሚል ነው። ለምን? ካህን ሊቀ ካህናት ስለሆነ። በእርግጥም በኃጢአታችን የሚችለን እሱ ነው። በእርግጥም በበደላችን የሚሸከመን እሱ ነው። እሱ ዘወትር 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 ውሃ እንደሚያስፈልገን ዘወትር ምሕረቱ ያስፈልገናል። ዘወትር ምግብ እንደሚያስፈልገን ዘወትር ይቅርታ ያስፈልገናል። ስለዚህ እሱ የንስሐችን ተቀባይ በመሆኑ ዘወትር ከእርሱ ክህነት ጋር ምን አለን ማለት ነው? ግንኙነት አለን፣ ግንኙነት አለን። እግዚአብሔር ይመስገን። ይህ ብቻ አይደለም። እኛ ሁላችን የተሰበሰብነው በእሱ ክህነት ዙሪያ ነው። እሱ ሊቀ ካህናት ነው። ሊቀ ካህናት ግዴታ በስሩ ምን አሉ? ካህናት አሉ። ስለዚህ መስዋዕትን ለማቅረብ፣ መንፈሳዊ መስዋዕትን ለማቅረብ በስሙ ያመኑ ካህናት በዙሪያው አሉ። በእነሱ ላይ እሱ ምንድነው? ሊቀ ካህን ነው። ስለዚህ ከጌታችን ከኢየሱስ ክርስቶስ ክህነት ጋር መቋረጥ መፋለስ የሌለበት ግንኙነት በየዕለቱ አለን። እግዚአብሔር ይመስገን። እንቀጥላለን። ዕብራውያን 7 ቁጥር 26 እኔ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናልና ይላል። ያስፈልገናል ነው። ምንድነው እሱ? ቅዱስ ነው። ቅዱስ ማለት ምን ማለት ነው? ሕይወቱ የተብራራ ማለት ነው። ጓዳና ሳሎን የሌለው። ቅድስና በእውነት አለ። ቅድስና በተውኔትም አለ። በተውኔት አለ። የተውኔት ቅድስና ባልና ሚስት ሲወቃቀሱ ትሰሙ የለ? ለቤት ቀጋ ለውጭ አልጋ የተውኔት ቅድስና ነው። የቤተ ክርስቲያን ቅዱስ አለ። የእግዚአብሔር ቤት ቅዱስ አለ። ሲወጣ ደግሞ ሌላ ሁሉንም የሚችል ቅዱስ፣ ሕይወቱ የተብራራ እሱ ቅዱስ ነው። ሕይወቱ የተብራራ ነው። ቤት እንኳን አልነበረውም። እኛ እኮ ቤት ያስፈለገን ገበና ስላለን ነው። እሱ ገበና የለውም። ቅዱስ ነው። ተንኮል የሌለበት ይለዋል። ተንኮል ምንድነው? ሰይጣናዊ ጥበብ ነው። ሰይጣናዊ ብልሃት ነው። ሰዎች ተንኮልን ሲለማመዱ ከሰይጣን ጋር በሽርክና እየሰሩ ነው። ከእግዚአብሔር ያልሆነ ጥበብ፣ ከእግዚአብሔር ያልሆነ ማምለጫ፣ ከእግዚአብሔር ያልሆነ የመበቀያ መንገድ እሱ ተንኮል ነው። ጌታ ተንኮል የለበትም። የተባለው ምንድነው? በግ ነው የተባለው። ትንቢቶችን ሁሉ ስታጠኑ በራእይ በሚመጡት መልእክቶች ላይ የምድር ነገስታት ሁሉ አራዊት ተብለዋል። ንጉስ ሆኖ በግ የተባለ ክርስቶስ ብቻ ነው። አዎ የምድር ነገስታት እችን ስልጣን ለማቆየት ብዙ ውጣ ውረድ ውስጥ ነው የሚገቡት። ብዙ ደም ነው የሚያፈሱት። ብዙ መስዋዕትነት ነው የሚከፍሉት። የሞተልን ንጉስ እሱ ብቻ ነው። ተንኮል የሌለበት ነው። ይሄ ብቻ አይደለም፣ ነውር የለበትም። ነውር የለበትም። የሚሸፍነው ስለሌለ ነው እርቃኑን የተሰቀለው። እርቃን መሰቀል ቢያንስ ሶስት ነገር ነው። የመጀመሪያ ግልጽነት ነው።
ሁለተኛ እውነተኝነት ነው ወይም እውነትነት ነው። ሶስተኛ ቅዱስነት ነው። እርሱ አሁንም ከኃጢአተኞችም የተለየ ይለዋል። ምን ማለት ነው? ኃጢአተኛ ከሆኑት ከሰው ልጆች የተለየ ነው። ሰው ቢሆንም የሰው ኃጢአት ግን የለበትም። ቅዱስ ነው። በኑሮ ብቻ አይደለም፣ በባህሪውም ቅዱስ ነው። ምንጩ ቅዱስ፣ ወራጁም ቅዱስ ነው። እንደዚህ ያለ ካህን ነው። የሚደንቅ ነው። ይሄ ቅድስና ነው እኛን ያቀፈን። ይሄ ቅድስና ነው እኛን የወደደን። የጠፋው ልጅ ታስታውሳላችሁ። የራበው ብቻ ነው እንዴ? ከእሪያ ጋር የከረመ በመሆኑ እኮ ልብሱ ሁሉ ያደፈ የሚሸት እኮ ነው። አባቱ ግን ባየው ጊዜ በሩቅ ባየው ጊዜ ሮጦ ሄዶ ተቀበለው። አጥቦ አቀፈው እንዴ? አቅፎ አጠበው። ከነቆሻሻ የሚያቅፍ አባት እሱ ብቻ ነው። ማግኔት ማግኔትን ይገፋል። ኃጢአተኛም ኃጢአተኛን ይገፋል። ማግኔት ተቃራኒውን ይስባል። ጌታም ኃጢአተኞችን ወደ ራሱ ያስጠጋል። አስደንባሪ ቅድስና ነው ያላችሁ። ጌታን ግን ቀራጮችና ኃጢአተኞች አቅፈውት ነበር የሚውሉት። የሚያስደነብር ቅድስና ያለው በውስጡ ግፍ አለው፣ በውስጡ ሌላ ርኩሰት አለው። የጌታ ቅድስና የሚስብ እንጂ የሚገፈትር አይደለም። ሰዎች ሁሉ ኃጢአተኞች ሁሉ ወደ እሱ በቀረቡ ጊዜ ራሳቸውን ያዩት። ወደ እሱ ሲቀርቡ ጌታ ሆይ አስበኝ ነው ያሉት፣ ለውጠኝ ነው ያሉት፣ ሰው አድርገኝ ነው ያሉት። ሰውን የሚያሳይ ቅድስና ከእግዚአብሔር አይደለም። የሰው ዶሴ ሲያገላብጥ የሚውል ቅድስና ከእግዚአብሔር አይደለም። በጌታ ብርሃናዊ ፊት ስንቆም ብቻ እውነተኛ ንስሐና ቅድስና ይኖረናል። ሌሎች መስታወቶች ሁሉ ደብዛዛ ናቸው፣ መልክን አያሳዩም። የሱ የቅድስና ብርሃን ግን የሱ የቅድስና ብርሃን ራሳችንን ከመፍትሄ ጋር ያሳያል። ከኃጢአተኞች የተለየ ይለዋል። እንደገና ከሰማያትም ከፍ ያለ፣ ከኃጢአተኞች ከምድር ከሚኖሩ ሰዎች የተለየ ብቻ አይደለም፣ ከሰማያትም ከፍ ያለ፣ ከቅዱሶቹ የተቀደሰ፣ ከቅዱሳን መላእክት ይልቅ ቅዱስ የሆነ፣ ቅድስናው ፍጥረታዊ ምሳሌ የሌለው ነው። እንዲህ ያለ ሊቀ ካህናት ያስፈልገናል። እግዚአብሔር ይመስገን። ኢየሱስ ክርስቶስ የመጣው ስላስፈለገን ነው። ስላስፈለገን ነው። እንደዚህ ያለ ካህን ስለሚያስፈልገን ነው። የብሉይ ኪዳን ካህናት በሙሉ ይሄ አልነበራቸውም። እና አሮን ይሄ አልነበራቸውም። ሕይወታቸው የተብራራ አልነበረም። አንዳንድ ጊዜም ተንኮል ነበራቸው። ህዝቡ ሊወግራቸው ሲል ደግሞ የጥጃ ምስል ይሰራሉ። ተገልብጠዋልና እንገልበጥ እንዳለች ሴትየዋ ለደርግ ዘፍና ስትመለስ ከተማውን ለካ የወያኔ ሰራዊት ይዞታል። እናንተ ተገልብጠዋል እንገልበጥ ብላ እንደገና እየጨፈረች ገባች። ህዝቡ ሲገለበጥ የሚገለበጥ ካህን ነበር አሮን። ጌታ እንዲህ አይደለም፣ ተንኮል የለበትም። ተንኮል ሁለት ጉድጓድ ቆፍሮ መኖር ነው። ተንኮል ሰይጣናዊ ብልሃት ነው። ተንኮል መኖር በእግዚአብሔር መሆኑን ከማያምን ሰው የሚፈልቅ ነው። መኖር በእኔ ነው ብሎ ከሚያስብ ሰው፣ ዓለም መጨረሻዬ ነው ብሎ ከሚያስብ ሰው፣ ሰማይ ሀገሬ ነው የሚል ተንኮል የለበትም። እግዚአብሔር ይርዳን። ቁጥር 27 ላይ እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና። የብሉይ ኪዳን ካህን ወይም ሊቀ ካህን አስቀድሞ ስለ ራሱ ኃጢአት ያቀርባል። ያልታረቀ ማስታረቅ አይችልማ። ጌታ መታረቅ የማያስፈልገው ቅዱስ ነው። ስለ ራሱ መስዋዕት ማቅረብ አላስፈለገውም። ስለ ራሱ እርቅ መለመን አላስፈለገውም። ጉዳዩ እኛ ብቻ ነበረን። ራሱን ታሳቢ ያላደረገ ካህን እኛን ብቻ ታሳቢ ያደረገ ካህን ነው። ኃጢአት የለበትም። ለኛ ለኃጢአተኞች ግን መስዋዕት አይደለም ያቀረበው፣ መስዋዕት ነው የሆነው። ይሄ ብቻ አይደለም። የብሉይ ኪዳን ካህናት ዕለት ዕለት ስለ ኃጢአት መስዋዕት ማቅረብ ይገባቸው ነበረ። ምክንያቱም ኃጢአት በሰው ታሪክ ውስጥ ዕለታዊ ጉዳይ ሆኗል። ኃጢአት በሰው ታሪክ ውስጥ ዕለታዊ ጉዳይ ስለሆነ ዕለት ዕለት መስዋዕት ማቅረብ ይጠበቅባቸው ነበረ። እርሱ ግን አንድ ጊዜ ለሁሌውም የሚበቃ መስዋዕትን አቅርቦ በዙፋኑ ቀኝ ተቀመጠ። እግዚአብሔር ይመስገን። ዛሬ ስለ ኃጢአታችን መስዋዕት አናቀርብም። መስዋዕት የሆነውን እናምናለን። አምናለሁ ብሎ የሁሉ መቀበል ወገኖቼ፣ አምናለሁ ብሎ የዚህ ሁሉ ሀብት የዚህ ሁሉ ምሕረት እግዚአብሔር ይመስገን። ቁጥር 28 ላይ ዕብራውያን 7:28 ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና ለምን? እንዲራሩ እንዲያዝኑ። ሁሉም ሰው የሚራራው እሱ በተፈተነበትና በወደቀበት ኃጢአት ነው። ሰው ባልወደቀበት ኃጢአት ፈራጅ ነው። በወደቀበት ኃጢአት ግን ርሩህ ነው። ይቅርታ ፈላጊ፣ ይቅርታ ሰጪ ነው። ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና ሕጉ እነዚህን ደካሞች የሚሾመው በመራራት ፍቅር እንዲጸልዩ ነው። ከሕግ በኋላ የመጣው የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማልና። ከሕጉ በኋላ የመጣው እንዲሁ ብቻ አይደለም የመጣው፣ በመሐላ ጭምር በማይለወጥ ስርዓት በዘላለም ክህነት የመጣው እሱ ፍጹሙን ልጅ ይሾማል። ፍጹምነትን ከልጅነት መስዋዕትን ከአምላክነት ጋር እንዲህ አስተባብሮ የያዘ እሱ ነው። ክብር ለስሙ ይሁን። አዎ የጌታችን የኢየሱስ ክርስቶስን ክህነቱን ስናስብ ሁል ጊዜም መጽናናት በነፍሳችን ውስጥ ይሞላብናል ይሞላብናል። ይልቁንም በዛሬ ዘመን ያለ ሰው አሉታዊ ነገርን መቋቋም አይችልም። ለምን ስንል ጭንቀቱ እየጨመረ ስለመጣ፣ የአእምሮ የቤት ስራ እየጨመረ ስለመጣ፣ ቴክኖሎጂው እጅን ለስላሳ አደረገ፣ አእምሮን ግን ሻካራ አደረገ። ቴክኖሎጂው የእጅን ክብደት አቀለለ፣ የውስጥን ክብደት ግን ጨመረ። ስለዚህ በዚህ ዘመን ያለ ሰው ወገኖቼ መልካም ነገርን ስትነግሩት እንኳን ተጠንቅቃችሁ ነው፣ ተጠንቅቃችሁ ነው። የወዳጃችንን ስልክ እየፈራን ነው። ለማንሳት ደግሞ ምን ሰማ ይሆን እያልን ነው። መልካም ያስፈራን ወገኖቼ፣ ወዳጅ ጭምር ያስፈራን ከሆንን ለኛ በጣም የሚያስፈልገን ነገር አለ። የሚያጽናናን፣ የሚረዳን፣ ቀጥሎ የሚረዳን ያ ካህን ያስፈልገናል። ይሄ ድልድይነት፣ ይሄ መከራከር፣ ይሄ ጠላትን ማሳፈር ጊዜ አለው። ይሄንን ጊዜ ለተጠቀሙት መዳን ነው። ላልተጠቀሙት ግን ምንድነው? ፍርድ ነው። አዎ ክርስቶስ ፈራጅ ነው። ይሄን መስዋዕትነት ባላመኑት ላይ ይፈርዳል፣ ይፈርዳል። ላመኑት ግን ከሳሾችን አሳፍሮ ደግመሽ ኃጢአት አትስሪ በሰላም ሂጂ ይላል። ይህን ሁሉ የሚያከናውን አሁንም በክህነቱ ነው። እግዚአብሔር ይመስገን። ለምን በደላችሁ አይደለም እሱ የሚለው፣ ደግመሽ ስላለ አትድገሙት ነው የሚለው። ካሳወቀን ጊዜ ጀምሮ ይፈልግብናል። ካሳወቀን ጊዜ ጀምሮ ይጠብቅብናል። እግዚአብሔር ይመስገን። ለመጨረሻ ጊዜ የታጠበ ሰው ከመካከላችን የለም። ለመጨረሻ ጊዜ ንስሐ የገባ ከመካከላችን የለም። ዘወትር በሩን ከፍቶ እጁን ዘርግቶ ፊቱን አብርቶ ልቡን አስፍቶ የሚጠብቀን ካህን አለ። ያ ካህን ንስሐችንን በክህነቱ ተቀብሎ በንጉስነቱ ደግሞ ምሕረት ይሰጠናል። ሁሉ በሁሉ የሆነው በዙፋኑ የገነነው ዳግመኛም በክብር በውበት የሚመጣው የናዝሬቱ ኢየሱስ የተባረከው ተስፋችን የቤተ ክርስቲያን ጉልላቷ የአማኞች ሁሉ ክብር የአገልጋዮች ቀጸላ የሆነው ስሙ ይባረክ። አንተን ጌታችንን ከልብ እናመሰግንሃለን። ወደር የሌለህ ንጉሳችን ሰብሳቢያችን ሆይ ታላቁ ስምህ ይባረክ። ሳታልፍ ሁሉን እያሳለፍክ ሳትደክም ኃያላንን ሁሉ እያዛልክ አንተ ግን በዙፋን አንተ ግን በክብርህ አለህ። በእውነት ተመስገን። እንደ ቸርነት እኔን ባሪያህን እነዚህን ባሪያዎችን ሁሉ አቤቱ በመልካም አስብ። በደላችንን ሁሉ ስለ ስምህ ይቅር በል። በምትሰራበትም ቀን ገንዘቦችህ አድርገን። ጌታ ሆይ በዚህ በክህነት በመስዋዕትነት ደግሞም በንጉስነት አቅም እንድንጓደድ የምናደርገውን ሁሉ የምንጸልየውን የምናመሰግነውን ሁሉ ገብቶንና ተረድቶን እንድናደርገው ጌታ ሆይ በጸጋህ አግዘን። እግዚአብሔር ክርስትና ፋሽን እንዳይሆንብን፣ የአንተን ስም መጥራት ዘመናዊነት እንዳይመስልብን ጌታ እግዚአብሔር ሆይ በራላቸው ለመባል አወቁ ለመባል ሳይሆን ለመዳን ለማረፍ ለመታዘዝ አንተን ማወቅ ይሁንልን። ትህትና ስጠን፣ ትህትናን አስታጥቀን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።